ይስጥልኝ። የአርትስ ኦንላይን ዜና እንደሚከተለው ይቀርባል። በኢትዮጵያ በ24 ሰዓት ውስጥ ከ3000 በላይ ሰዎች በኮሮና ቫይረስ መያዛቸውን ጤና ሚኒስቴር ይፋ አደረገ። ሚኒስቴሩ ባወጣው የ24 ሰዓት የኮሮና ቫይረስ ሪፖርት የላቦራቶሪ ምርመራ ከተደረገላቸው 13147 ሰዎች መካከል 3793 ሰዎች በቫይረሱ ተይዟል ብለዋል። ከቫይረሱ ጋር በተገናኘ አምስት ሰዎች ሕይወታቸው ማለፉን ነው በዚሁ የ24 ሰዓት ሪፖርት የተገለጸው። እስካሁን በኢትዮጵያ በኮሮና ቫይረስ ሳቢያ ሕይወታቸው ያለፈ ሰዎች ቁጥር 6885 የደረሰ ሲሆን 153 ሰዎች በጽኑ ህሙማን ውስጥ እንደሚገኙም ተገልጿል። በሽታው በሀገራችን ከተከሰተ ጀምሮ ከ386 ሺህ በላይ ሰዎች በበሽታው የተያዙ ሲሆን ከእነዚህ መካከል ከ351 ሺህ በላይ የሚሆኑ ማገገማቸው ተሰምቷል። በሽታውን ለመከላከል በተደረገ ጥረት እስካሁን ከ9 ሚሊዮን በላይ ኢትዮጵያውያን ክትባት መውሰዳቸውንም ከሚኒስቴሩ ያገኘነው መረጃ ያመለክታል። በአማራ ክልል በመቶ ሺዎች የሚቆጠሩ ተፈናቃይ ወገኖች ወደ ቀያቸው ተመልሰዋል ተባለ። በአሸባሪው የህወሓት ወረራ ቡድን ከተፈናቀሉት ውስጥ እስካሁን 313 ሺህ በላይ ወገኖች ወደ ቀያቸው መመለሳቸውን የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን አስታውቋል። የኮሚሽኑ የህዝብ ግንኙነት ኃላፊ አቶ እያሱ መስፍን በወረራ በቆየባቸው አካባቢዎችም ከ2.3 ሚሊዮን የሚበልጥ ህዝብ ከቤት ንብረት በማፈናቀል ለከፋ ችግር እንዲጋለጥ ማድረጉን አስረድተዋል። ከ7 ሚሊዮን የሚበልጡ የህብረተሰብ ክፍሎች ደግሞ አካባቢያቸውን ሳይለቁ በሽብር ቡድኑ ምክንያት ለተለያዩ ችግሮች ተዳርገው መቆየታቸውንም አመልክተዋል። የኢትዮጵያ መከላከያ ሰራዊትና የክልል የጸጥታ ኃይሎች ባደረጉት እልህ አስጨራሽ ተጋድሎ አካባቢዎቹ ነጻ መውጣታቸውን ተከትሎ ተፈናቃይ ወገኖች ወደ ቀያቸው ለመመለስ እየተሰራ መሆኑን ተናግረዋል። እስካሁን በተደረገው ጥረት 163 ሺህ ተፈናቃዮች መንግስት ባመቻቸው ትራንስፖርት ከ150 ሺህ የሚበልጡ ደግሞ መመለሳቸውን አስታውቀዋል። የተመለሱትም በአብዛኛው መጠለያ ያላቸው ሲሆን ቤታቸው የተጎዳባቸውንም ባሉበት መልሶ ለማቋቋም ጥረት እየተደረገ መሆኑን ተመልክቷል። የቀሩትን ተፈናቃዮችም በአንድ ሳምንት ጊዜ ውስጥ ወደ ቀደመ ቀያቸው ለመመለስ እየተሰራ ነው ያሉት አቶ እያሱ ተመላሾች የዕለት ምግብ ይዘው እንደሄዱም ድጋፍ በመደረግ ላይም እንደሚገኝ ገልጸዋል። በሰሜን ሸዋ፣ ሰሜንና ደቡብ ወሎ፣ ዋግምራ የኦሮሞ ብሔረሰብ ዞኖች ወደ ቀያቸው ለተመለሱና ችግሩ ለተቋቋመው በአካባቢያቸው ለቆዩ ወገኖችም 82942 ኩንታል የዕለት ምግብ እህል በማከፋፈል ድጋፍ ማድረጉንም ጠቅሰዋል። የሰላምን ዋጋ ልጆች ከመዋለ ሕጻናት ጀምሮ ሊማሩ ይገባል። ምሁራን በኢትዮጵያ ዘላቂ ሰላም ለማስፈን በስርዓተ ትምህርት የታገዘ የሰላም ባህል ግንባታ ሊኖር እንደሚገባ ተመለከተ። የኢትዮጵያ ሳይንስ አካዳሚ በኢትዮጵያ ሰላምና ደህንነት ላይ ምን ሊከናወን ይገባል በሚል ያዘጋጀው ምክክር ተካሂዷል። በመድረኩ ላይ ሰላም፣ ልማትና ዲሞክራሲ እንዲሁም አሁናዊ ጉዳዮች ላይ የመወያያ ጽሁፎች ቀርበው ምክክር ተደርጎባቸዋል። በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ተቋም ዳይሬክተር ዶክተር ዮናስ አዲዬ እንዳሉት በኢትዮጵያ ዘላቂ ሰላም ለማስፈን የመነጋገር ባህልን ማዳበር ይገባል። ሰላም የፍትህና የልማት ጥያቄዎችን ጭምር የያዘ መሆኑን የገለጹት ዳይሬክተሩ ሰላም ሂደት በመሆኑ በኢትዮጵያ ውስጥ በሰላም ጉዳይ የነበሩ ክፍተቶችን በማረም የሰላም ባህል ግንባታ ላይ ማተኮር እንደሚገባ በአጽንኦት ተናግረዋል። ለዚህ ደግሞ የሰላምና ዋጋ ልጆች ከመዋለ ሕጻናት ጀምሮ እንዲረዱት ማድረግ ወሳኝ መሆኑን ጠቅሰው በስርዓተ ትምህርት ውስጥ በማካተት ማስተማር ይገባል ብለዋል። በኢትዮጵያ የሚስተዋሉ ልዩነቶች ያለመግባባት ምክንያት ሊሆኑ አይገባም። ልዩነቶችን በተገቢው መንገድ በማስተናገድ ለሰላም ማረጋገጥ መስራት እንደሚገባም ዶክተር ዮናስ ጠቁመዋል። የኢትዮጵያ ሳይንስ አካዳሚ ፕሬዝዳንት ፕሮፌሰር ጽጌ ገብረ ማርያም በበኩላቸው ሰላም የሁሉ ነገር መሰረት በመሆኑ ሁላችንም የሰላማችን ባለቤቶች ሆነን መስራት አለብን ብለዋል። የሰላም እጦት ምክንያት የሚሆኑ ነገሮች ሲያጋጥሙ በተከታታይ ውይይቶች እንዲፈቱ የማድረግ ልምዱ እንዲጠናከር ያስፈልጋል ሲሉም አብራርተዋል። ወታደሮቹ ሴቶቻችንን በመድፈር አንገታችንን አያስደፉንም። የሱዳን ተቃዋሚዎች። ሱዳናውያን ለተቃውሞ ሰልፍ ጎዳና ባወጡበት ወቅት በሴቶች ላይ ጥቃት መድረሱን በመግለጽ ድርጊቱን አጥብቀው ኮነኑ። የተባበሩት መንግስታት ድርጅት በተቃውሞ ወቅት በትንሹ 13 ያህል ሴቶች ጥቃት ደርሶባቸዋል ማለቱን ተከትሎ በሺዎች የሚቆጠሩ የሱዳን ዜጎች ድርጊቱን በማውገዝም ዳግም ሰልፍ አካሂደዋል። የመንግስታቱ ድርጅት ሰሞኑን ባወጣው ሪፖርት በካርቱም ፕሬዝዳንታዊ ቤተ መንግስት አቅራቢያ ሰልፉን ለመበተን ከተሰማሩ የጸጥታ ኃይሎች ለማምለጥ ሲሞክሩ በነበሩ የሴቶች ላይ ጾታዊ ትንኮሳ መድረሱን ደርሶኛል ብሏል። ተቃዋሚዎቹ የሱዳን የጸጥታ ኃይሎች ሰዎች ለተቃውሞ አደባባይ እንዳይወጡ የተደራጀ ጾታዊ ጥቃትን እንደ አንድ መሳሪያ አድርገው እየተጠቀሙበት ነው ብለዋል። የዚህ አይነቱ ድርጊት ለወታደሮቹ አዲስ አይደለም ያሉት ተቃዋሚዎቹ ሁኔታው የበለጠ ያጠናክራል እንጂ አንገታችንን ደፍተን በቤታችን ውስጥ እንድንቆይ አያደርገንም ሲሉም ስርዓቱን መቃወማቸውን እንደሚቀጥሉ ገልጸዋል። በሱዳን ባለፈው October 25 መፈንቅለ መንግስት ከተካሄደ ጀምሮ የተቃውሞ ሰልፍ ተጠናክሮ የቀጠለ ሲሆን ወታደራዊ አዛዦች ስልጣናቸውን ለሲቪል እስካላስረከቡ ድረስ እንደማይቆም ነው የሰልፉ አስተባባሪዎች የሚናገሩት። የአርትስ ኦንላይን ዜናዎች እነዚህ ነበሩ። ሰላም።